ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ሀገራችን ሰላም ነው ይመስገነው። እኔ ድምፃዊ በእውቀቱ ሰው መሆን ጉስ እባላለሁኝ። ያው በርካቶች በብዙ ስራዎች ታውቁኛላችሁ፣ በሰርግ ዘፈኖች እንዲሁም በተለያዩ በሀገር ጉዳይና በፍቅር ጉዳይ ዘፈኖችን ታውቁኛላችሁ። እንዴት ናችሁ? እንዴት ሰነበታችሁልኝ? እንጨዋታለን። ዛሬ ደግሞ አሪፍ አሪፍ ዘፈኖችን እጋብዛችኋለሁኝ። ከኛ ጋር ሆኑ። ከዚህ ቀደም እንግዲህ ብዙ ስራዎችን ሰርቻለሁኝ። ለምሳሌ ከሰርጉ ዘፈኖቼ ኦ የቤተ ዘመዱ ይታያል ጎርና፣ ኦ ዘመዳ ዘመዱን ይታያል ጎርና፣ ነይ ደሞ ነይ ደሞ ነይ ደሞ ነይ ደሞ መድኃኒትሽን ይላል ልቤ ባንቺ ታሞ፣ ነካ ነካ እንደው ነካ ነካ ጉስም ጉስም አንቺን ያባንሽ እኔ አበባ ራበባ አበባው ራበባ አበባ ራበባ አበባ በታሪክ ድርሳን ካባሽ ጎንደር ኑሪልኝ ነግሰሽ ከፍ አደረግሽን በአንድነት በፍቅር ዋልታ ሰገነት አናቅም ባንቺ ሹምሽረት አስሮናል ቴዎድሮስ በአንድነት ኢትዮጵያዊነት ኢትዮጵያዊነት። ወሎን ብንጠይቀው ንጉስ ሚካኤል ነው። ወሎን ብንጠይቀው ንጉስ ሚካኤል ነው። ከንግስናው በፊት መሐመድ አሊ ነው። ከንግስናው በፊት መሐመድ አሊ ነው። እሳቸው ያንን ዘመን ስዬ ዛሬ ላይ ሳያቸው አሃ እኔስ ሀገሬን ውሁ ነፃነት ክብሬ አሃ ለአንድነቴ ቃል ውሁ ማተቤ ክሬ በሚለው ደግሞ በአዲሱ ዘፈኔ ዛሬ በደንብ እንጨዋታለን ማለት ነው። እኔስ ሀገሬ በሚለው ቪዲዮ ክሊፔ በጣም ብዙ ድካሞችን፣ ብዙ ልፋቶችን እንዲሁም ብዙ ጊዜያቶችን ፈጅቻለሁኝ። ግን የሚገርማችሁ ነገር፣ በጣም ደስ የሚለው ነገር ሰው ሲቀበለኝ ትልቁ ነገር ሲያስተምር እንደገና ደግሞ feedback ሆኖ ገጭቶ ሲመለስ ደስ ይላል። ያ ያ ነገር ደስ ይላል። እንግዲህ ለእኔስ ሀገሬ ዜማው ሙሉ ለሙሉ በእኔ ዜማ የኔ ዜማ ነው። ግጥም ይልማ ገብረአብ አንጋፋው ደራሲ፣ የግጥም ይልማ ገብረአብ ነው። ቅንብር ስማገኘው ነው። እንዲሁም በ bass ሄኖክ ተመስገን እንግዲህ እና አስቴር አወቀን ሌሎችን ሲያጅብ የነበረ ሰው ነው። እነ መሰንቆ ደግሰው፣ ሳክስፎን ዘሪሁን፣ ሌሎችም ተሳትፈውበታል። ብዙ ሙዚቀኞች ተሳትፈውበታል። ቪዲዮ ክሊፑን ደግሞ ለይኩን ጫኔ የሚታወቅ ነው። በብዙ ስራዎችም መነሻዬንም እሳቸውንም ጎጃመኛውንም እንዲሁም አሁንም ለእኔስ ሀገር የሚለውን ቪዲዮ ክሊፕ በደንብ አድርጎ እዛ ቦታ ሄደን በባህር ዳር፣ በኮሶበር፣ በፉዲ ተራራ እንደዛ ፈረሶች 80 ፈረሶችን አሳትፈን ወደ 100 ምናምን ሰዎችን አሳትፈን እና አፄ ምኒልክን ራሳቸውን የሚመስሉ ሰዎች እየፈለግን፣ አፄ ዮሐንስን ራሳቸውን ሰዎች እየፈለግን፣ እነ አብዲሳ አጋን፣ እነ ካዎ ጦናን፣ እነ አባ ጅፋርን፣ እነ በላይ ዘለቀን፣ እነ ካሳን፣ የተለያዩ ኢትዮጵያ ያፈራቻቸውን ጀግኖች እዚህ ሀገር ላይ ተስማምተንበት በንጹህ አየር ሰላማችንን ነፃነታችንን የሰጡንን ጀግኖችን በማወደስና በማስታወስ ብዙ ቦታዎችን ራሳቸውን የሚመስሉ ሰዎች በመፈለግ ብዙ ጊዜያቶችን ፈጅቶብናል። ለይኩን ጫኔ በጣም በጣም ትልቅ ስራዎችን ሰርቶልኛል። ከዛም በስተጀርባ እነ ሙሉቀን ሐሰን፣ እነ የኑስ መሐመድ፣ እነ ዮናስ፣ እነ ናቲ በጣም ብዙዎቹ ከእኔ በስተጀርባ ብዙ ነገሮችን ሲደግፉኝ ነበሩ። በጣም ብዙ ድካም ሰርተናል። ብዙ ወጪ ወጥቷል። አልባሳትን እየፈለግን ነገስታቶች እንዴት ምን አይነት ልብስ እንደለበሱ፣ በወቅቱ የነበረውን ነገር ንግግርም ሳይቀር አፄ ምኒልክም የተናገሩት ትልቅ አነጋገር አለ። አፄ ቴዎድሮስም ካሳም መጨረሻ ላይ የተናገሩት ነገር አለ። ብዙ ነገሮችን አቀናጅተን ለምወደው ሕዝቤ ለማከብረው ሕዝቤ እውነትም ለሆነ ነገር አበርክቻለሁ። በያሬድ ዜማ ቅዳሴሽ በቢላል አዛን በጥሪሽ ሀገሬ ይሰማ ገድልሽ፣ ይድመቅ ኢትዮጵያ ታሪክሽ፣ ዝናቸው ብዙ ጀግኖችሽ፣ ሁልጊዜ በክብር ያጽናሽ። ልጅሽ አብዲሳ አጋ በጠላት ምድር ፋናኙ፣ ቆብ ሳይጭን በጀግንነቱ በጣሊያን ጫካ መናኙ፣ የተሰራልሽ ታሪክ ተገልጦ የሚታይ በፋናሽ፣ ሀገራትን ያስደነቀ ዓለም አቀፍ ነው ያ ጀግናሽ። ኢትዮጵያ ጀርባ የሚሰጥሽ ሀገሬ መች ነበር ድሮስ፣ ኢትዮጵያ ሞተውልሻል አቡነ ጴጥሮስ። ስለ ኢትዮጵያ ሁላችንም ያገባናል። ምክንያቱም የምንኖርባት፣ የምንወዳት፣ የምንቀበርባት፣ የተወለድንባት፣ የምንሰራባት፣ ደስታን፣ ሀዘንን፣ ሁሉን ነገር የምንካፈልባት ሀገራችን እናታችን ነች። እንደምልህ እኔ መነሻዬ ላይም ኢትዮጵያዊነት ኢትዮጵያዊነት ብዬ ከጎንደር የተነሳ በምስራቅ፣ በደቡብ፣ በምዕራብ፣ በሰሜን ያካለለ ስራ ሰርቻለሁ። ሲቀጥል ደግሞ ወሎ ላይ ደግሞ በተለየ ሁኔታ ላይ እሳቸው የሚል ለኢትዮጵያ ሀገሬ ለኢትዮጵያ ሀገሬ፣ እዚህኛው ላይ ደግሞ ኢትዮጵያ ምን ሊነጥለው ደጉን ሕዝብሽን ጊዜ አይፈተውም አንድነትሽን በሚለው አቀንቅኛለሁ። እና ማናችንም አርቲስቶች እንደ መብት ሳይሆን እንደ ግዴታም ልንቆጥረው ይገባል። ማናችንም አርቲስቶች ስለ ኢትዮጵያ ልናቀነቅን ይገባል። መጀመሪያ ደስታ ሲኖር፣ ሰላም ሲኖር ዘፈን ይኖራል። ሰላም ሲኖር መውለድ ይጀመራል። ሰላም ሲኖር ሰርግ ይኖራል። ሰላም ሲኖር ብዙ ነገር ይኖራል እና ሁላችንም በሀገር ነውና ብዙ ነገር የምናደርገው። ውጭ ሀገርም እንኳን ያለን ሰዎች ወንድሞቼ እህቶቼ፣ ሁሌ ስንሰራም ውጭ ሀገር ያው እና ሁሌ የምናስታውሰው ሀገራችንን ነውና ሁላችንም ስለ ኢትዮጵያ ብናቀነቅን ደስ ይለኛል የሚለውን ነገር ማስተላለፍ እፈልጋለሁ። ለእኔስ ሀገሬ የሚለውን ቪዲዮ ክሊፕ ሲመለከት ህብረተሰቡ ሁሉም አንድ ሀሳብ ነው ሲያደርግ የነበረው። እየገባችሁ ዩቲዩብ ላይ ማየት ትችላላችሁ። Comment ኤን አንድነትን የሚፈጥር፣ በቃ እኛ ኢትዮጵያውያኖች እኮ ማንም አይበግረንም፣ እነዚህ ጀግኖች ናቸው ለዚህ ሰላምና ነፃነት የሰጡን፣ መቼውንም ቢሆን ኢትዮጵያ ሁሌም ትቀጥላለች የሚል ተስፋና ሙሉ ተስፋና እምነት ያለው comment ነው ያየሁትና በእኔ በግሌ አሁን በምመለከተው አንድነትን፣ መልካምነትን፣ ተስፋን የማይበት ህዝብ ነው እና እግዚአብሔር ይመስገን። ወደፊትም ደግሞ ተስፋና አንድነትን ጠንክሮ ተግባራዊ ላይ እንደሚውል ደግሞ እውነት ተስፋ አለኝ ማለት ነው።